ስጦታው እግዚአብሔር ይመስገን። ስጦታው እግዚአብሔር ይመስገን። ቸል አላለን ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር።
ከሲኦል እስራት ነፃ የወጣንበት
ተፈትተን መስቀሉን ለሰጠን ለአምላካችን
እንዘምር በእውነት።
ስለማይነገር ስጦታው እግዚአብሔር
ይመስገን።
ስለማይነገር ስጦታው እግዚአብሔር ቸል አላለን ማዕበሉን ስለማይነገር ስጦታው እግዚአብሔር ይመስገን።
ነፋስን ገስጾ ማዕበል አቆሞ
የሚያሻግር
የዓለም ፈተና
ቢበዛ እርሱ መመኪያችን ስለማይነገር ስጦታው
እግዚአብሔር ይመስገን።
ስጦታው እግዚአብሔር ይመስገን። ቸል አላለን ስንጓዝ ማዕበሉን አቋርጠን። ስጦታው እግዚአብሔር ይመስገን። ቸል አላለን ስንጓዝ ማዕበሉን አቋርጠን ስለማይነገር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ የሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ድሃ ያላደረገን ይህን የዛሬን ቀን የሰጠን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እግዚአብሔር አምላክ ስለማይነገር ስጦታው እግዚአብሔር ይመስገን። እንግዲህ እግዚአብሔር ቢረዳን እኔና እናንተ እንደ ሁሌ ተማሪዎች ነን። የሚያስተምረን እግዚአብሔር መንፈስ ቅዱስ ነው። ዛሬም እግዚአብሔርን ያለማመስገን ሕይወት መንስኤውና ጣጣው፣ እግዚአብሔርን ወንድሞቼ ማመስገን አስፈላጊ ነው። በሕይወት ስንኖር ፈጣሪ አምላካችንን እግዚአብሔርን ጊዜ ወስዶ ማመስገን አስፈላጊ ነው። ስለዚህ ዛሬ እግዚአብሔር እኔና እናንተን የሚያስተምረን እግዚአብሔርን ያለማመስገን፣ አዎ፣ እግዚአብሔርን ያለማመስገን ሕይወት፣ እንደዚህ አይነት ሕይወት መንስኤው ምንድን ነው? ጣጣውስ ምንድን ነው? ምንስ ማድረግ አለብን የሚለውን እንደ እግዚአብሔር ፈቃድ እንማራለን። እንግዲህ ከኔ ጋር የነበራችሁ ይሄ ሶስተኛ ክፍል ነው፣ የመጨረሻ ክፍል ነው። ባለፈው ጊዜ የተማርነው በተለይ ቅዱስ ጳውሎስና ነቢዩ ዳዊት በአንድ ቃል የተስማማበትን ስለማይነገር ስጦታው እግዚአብሔር ይመስገን ያሉትን አንስተን እግዚአብሔር አምላክን እኛ የእግዚአብሔር ሰዎች የምንባል ሰዎች ጊዜ ወስደን ጌታ እግዚአብሔር የሰራዊት ጌታ እግዚአብሔርን ማመስገን አለብን ብለን ተማር። ወንድሞቼ በዚህ ትምህርት ውስጥ ዛሬ ምንም ነገር ይዛችሁ ባትሄዱ አንድ ነገር እንድትይዙልኝ የምፈልገው እግዚአብሔርን አለማመስገን ኃጢአት ነው። ልክ እንደ ዝሙት የከፋ ኃጢአት ነው። ልክ እንደ ስርቆሽ እግዚአብሔርን አለማመስገን ኃጢአት ነው። እግዚአብሔርን አለማመስገን ልክ እንደ መግደል ኃጢአት ነው። ለዚህ ነው እንግዲህ ጊዜ ወስደን እግዚአብሔርን እናመሰግናለን ማመስገንም አለብን ብለን ባለፈው ጀምረን የነበረው እንዳልኳችሁ በአንድ ቃል በተለይ ነቢዩ ዳዊትና ብርሃነ ዓለም የተባለ ቅዱስ ጳውሎስ ስለማይነገር ስጦታው እግዚአብሔር ይመስገን ያሉትን አየን። በተለይ ቅዱስ ጳውሎስ አንደበት ተናግሮ ቃል ዘርዝሮ ስለማያልቀው ተነግሮ ስለማያልቅ ስጦታው እንዲሁ በደፈናው አለ ቅዱስ ጳውሎስ። እንደዚሁ ስለማይነገር ስጦታው እግዚአብሔር ይመስገን አለ። ሁለተኛ ቆሮንጦስ ምዕራፍ 9 ቁጥር 15 ላይ እኔ ጳውሎስ አለ ዘርዝሬ አልጨርሰውም። እግዚአብሔር ለእኔና ለእናንተ የሰጠንን ምድራዊ በረከት ሰማያዊ በረከቱን መናገር አልችልም፣ ልጨርሰው አልችልም፣ ተጽፎም የሚያልቅ አይደለም። ስለዚህ አለ ቅዱስ ጳውሎስ ስለማይነገር ስጦታው እግዚአብሔር ይመስገናል።
በዛን ወቅት ያነሳነው ከኔ ጋር የነበራችሁ ካስታወሳችሁ እንደው እንደ መንደርደሪያ እንዲሆነን ነው። እግዚአብሔርን ለመሆኑ ለምን እናመሰግነዋለን ወይም እግዚአብሔርን ለምን ማመስገን አለብን ብለን አነሳን። በዚህን ሰዓት የሰጠናቸው ምክንያቶች አንደኛ ካለመኖር ወደ መኖር አምጥቶናልና እናመሰግነዋለን። ከአፈር ሰው አድርጎናልና። አያችሁ፣ አፈር ነበር፣ ከራሱ አንድ ነገር አመጣ እስትንፋስ የተባለ፣ ሁለቱን ደመረና ሰው አደረገ። ካለመኖር ወደ መኖር አመጣን። ስለዚህ ስለማይነገር ስጦታው እግዚአብሔር ይመስገን፣ ፈጥሮናልና እናመሰግነዋለን። አያችሁ፣ ለምን እናመሰግነዋለን? ፈጥሮናላ፣ ሰርቶናልና። ካለመኖር አፈር ነበርን እኮ፣ ሕይወት የሌለው በድን ነገር ነበርን እኮ፣ ከአፈር ሰው አደረገን። ስለዚህ እግዚአብሔርን እናመሰግነዋለን ፈጥሮናል ብለን። ሁለተኛ ያነሳነው ከኔ ጋር የነበራችሁ ታስታውሱ እንደሆነ አድኖናልና እግዚአብሔር ይመስገን። በራሳችን ሞትን በፈለግን ጊዜ፣ በራሳችን ሞትን መርጠን ከሱ የተለየን ጊዜ የራሳችሁ ጉዳይ አላለንም። ይልቁንም አንድ ልጁን ልኮ በሱ ግርፋት፣ በሱ ቁስለት፣ በሱ ሞት ሕይወትን ሰጠን። ስለዚህ ስላዳነን እናመሰግነዋለን። አያችሁ ወንድሞቼ፣ ማስተዋል ያስፈልጋል። መዳን እንዲህ ቀላል ነገር አይደለም። አያችሁ፣ እግዚአብሔር እኛ ዋጋ አልከፈልንበት፣ እሱ ግን ዋጋ ከፈለ። አንድ ልጁን ዋጋ ከፈለ። ማን አንድ ልጁን ይሰጣል? ስለዚህ አንድ ልጁን ሰጥቶ በአንድ ልጁ ቤዛነት እኛ የዘላለምን ሕይወት አገኘን። ስለዚህ ስላዳነን እናመሰግነዋለን አለ። ሁለተኛው ምክንያታችን እግዚአብሔርን ለምን እናመሰግነዋለን? አንደኛ ስለፈጠረን፣ ሁለተኛ ስላዳነን እናመሰግናለን። ሶስተኛ የምናመሰግንበት ምክንያት ዛሬም ስንበድል እያወቅን፣ ዛሬም ስናጠፋ ታግሶ የንስሐን ቀን ሰጠን። አሁን ዛሬን እንኳን ይቺን ደቂቃ አደለን። ይህ እኮ መታደል ነው። ብዙዎቻችን ዘመኑ የተንቀዠቀዠ ዘመን ስለሆነ፣ የዘመን እላቂ ላይ ስላለን ረጋ ብለን ማስተዋል አንችልም። ግን የሚገርማችሁ ዛሬን እንኳን እግዚአብሔር እኔና እናንተን፣ ወንድሜ እኔና አንተን፣ እህቴ እኔና አንቺን ስለወደደን እግዚአብሔር አምላክ ለንስሐ ይህን ቀን ሰጠን። ወደ እሱ እንድንመለስ፣ ወደ እሱ እንድንቀርብ አሁንም እድል ሰጠን። በነገራችን ላይ ትላንት የሞቱ ሰዎች እድል የላቸውም። ንስሐ ትላንት ገብተው ከሆነ መልካም ነው። ከዛም በፊት ገብተው ከሆነ መልካም ነው። የእነሱ ነገር ንስሐ ካልገቡ አለቀ። የኔና የእናንተ እንኳ ግን ይችን ሰከንድ አለን። ስለዚህ በዚህ ሰዓት እንኳን ተንበርክከን የሰራዊት ጌታ እግዚአብሔር፣ የቅዱሳን አባቶቻችን፣ የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ እግዚአብሔር በድያለሁ፣ ግን እኔ ልጅህ ባሪያህ መጥቻለሁ ስንለው እግዚአብሔር አቅፎ ይቀበለናል። ይህንን እኔ ስላልኩ አይደለም። ራሱ መድኃኔዓለም ክርስቶስ አለ፣ እናንተ በድላችሁ ብትሄዱ፣ እናንተ አጥፍታችሁ ብትሄዱ፣ ተመልሳችሁ ብትመጡ በምንም መልኩ ውስጥ ብትሆኑ እቀበላችኋለሁ ብሎ በሉቃስ ወንጌል ምዕራፍ 15 ላይ አንድ ልጅ ነበረ፣ አባቱን በደለ፣ ንብረት ተካፍሎ ሄደ። ንብረት ተካፍሎ ሄደ። ያንንም ንብረት ያንንም ገንዘብ በማይሆን ቦታ አጠፋው። በኋላ ረሃብ ደረሰበት። አባቴን በድያለሁ፣ ከእንግዲህ ወዲያ አባቴ አልለው፣ ከእንግዲህ እንደ አንዱ ባሪያው ይቁጠረኝ፣ እንደ ልጁ ሳይሆን እንደ አንዱ ባሪያው ይቁጠረኝ፣ ወደ አባቴ ቤት እመለሳለሁ ብሎ ያ ልጅ መጣ ይላል። በዛን ጊዜ አባቱ ግን ያ ልጅ ገንዘብ ሄዷል፣ የራሱ ጉዳይ ገደል ይግባ አላለም። ይልቁንም ዕለት ዕለት በር ላይ ቆሞ ይጠብቀው ነበረ። ልጁ ግን እንደዚህ አለ፣ ወደ አባቴ ሄዳለሁ፣ አባቴን ግን እለዋለሁ እሱ ጋር ስደርስ በምድርና በሰማይ በደልኩ፣ በሰውና በእግዚአብሔር ፊት አንተን በደልኩ። ስለዚህ አባቴ ሆይ ከእንግዲህ ወዲያ እንደ ልጅህ አትቁጠረኝ፣ ይልቁንም እኔን እንደ አንዱ ባሪያ እንደ አንዱ አገልጋይ ቁጠረኝ እለዋለሁ አለ። ይቺን ብቻ እናገራለሁ በአባቴ ጋር እመለሳለሁ ብሎ መጣ። ልጁ ሊናገር አፉን ገና ሊከፍት ሲል አባቱ አፉን ያዘው፣ ዝም በል። ይልቁንም ምን አደረገ? አገልጋዮችን ጠራ። ቶሎ በሉ እስቲ ለእግሩ መልካም ጫማ አምጡለት፣ የተሻለ ልብስ አምጡለት፣ ለጣቱ ወርቅ አምጡለት አለ፣ አደረገ ይላል። ልጁ እኮ አልተናገረም እንኳን። አያችሁ፣ ይህንን ምን ማለቱ ነው? መድኃኔዓለም ሲነግረን የፈለገ አጥፍታችሁ ብትሄዱ፣ በኋላ ላይ ተጸጽታችሁ ወደ እኔ ብትመለሱ መቼም ቢሆን አቅፌ እቀበላችኋለሁ። ለምን? ልጆቼ ናችሁ። ስለዚህ እግዚአብሔርን ለምን እናመሰግነዋለን ብለን ብንል ዛሬም ስንበድል፣ ዛሬም ስናጠፋ በንስሐ ወደ እሱ እንድንመለስ ይሄን እድል ስለሰጠን የቅዱሳን አምላክ እግዚአብሔር ምስጋና ላንተ ይሁን እንላለን። አራተኛ ያነሳ ነው ለምን እናመሰግነዋለን ብለን ስንል እግዚአብሔር በምድርም በሰማይም ስለባረከን፣ በጤንነት ስለባረከን፣ በስራ ስለባረከን፣ በትዳር ስለባረከን፣ በልጆች ስለባረከን፣ አቤት ተነግሮ እኮ አያልቅም። ሰው ግን አያስተውልም። ያላገባው ሰው አላገባሁም ብሎ ያንጎራጉራል። ያገባው ሰው አልወለድኩም ብሎ ያንጎራጉራል። የወለደው ሰው ብዙ አልወለድኩም ብሎ ያንጎራጉራል። ሰው እንደሆነ አንገተ ደንዳና ነው። ሰው አያስተውልም። አያችሁ፣ ሰው ይረሳል። የቀደመውን ይረሳና ወደፊት ያለውን ብቻ ይታያል። እውነተኛ ሰው ግን ያለፈውን ማስተዋል የሚችል ሰው ነው። አያችሁ፣ ለዚህ እኮ ነው ይሄ ሕዝብ አንገተ ደንዳና ነው አለው ሙሴን እግዚአብሔር። እግዚአብሔር ባርነት በእስራኤል በበዛ ጊዜ፣ በባርነት ባለቀሱ ጊዜ፣ እነ ራሔልን የመሰለ ልጆቻቸውን ከጡብ ጋር ባቦኩ ጊዜ፣ አዎ ለምን የቀን ሰራተኞች ናቸው። እርጉዝ ሆናም እንኳን ጭቃ ማብኳት ነበረባቸው። ጭቃ እያቦካች ምጧ መጣ ይላል ራሔል። ራሔል ምጧ መጣ፣ አሰሪዎቿ ግን ፍቃድ ሊሰጧት አልቻሉም። እንደውም ውለጂው፣ የምትወልጂው ልጅ ደሙ ጡቡን ያጠብቀዋል፣ ልጁ እዚህ ይረጋገጣል፣ እንደውም ያጠብቀዋል አሏት። እዛ ወለደች። በዛን ጊዜ ይላል ልጁ ተረጋገጠ። በዛን ጊዜ ራሔል አለቀሰች፣ እንባዋም መንበረ ጸባዖት ደረሰ እግዚአብሔር ዘንድ። እግዚአብሔር የሕዝቤን ለቅሶ አይቻለሁ አድነው ዘንድ ወረድኩ ብሎ እግዚአብሔር የሕዝቡን ለቅሶ ሊያብስ እግዚአብሔር ከሰማይ ወረደ። እግዚአብሔር ከሰማይ ወርዶ ሙሴንና አሮንን አስነስቶ ሕዝቡን ከባርነት ሕይወት አወጣው። ሕዝቡን ከለቅሶ ሕይወት አወጣው። ሰው ግን በባህሪው የሚያንጎራጉር ነው፣ የተደረገለትን የማያመሰግን ነው። ስለዚህ በምድረ ባዳ እያሉ ያን የድሮ ባርነታቸውን ረስተው አንተ ሙሴ፣ አንተ ሙሴ በባርነት በበረሃ ልትጨርሰን አወጣህን? ምነው በግብፅ ሞተን በቀረን ኖሮ አለ። ሰው እንደዚህ ነው። ለምን በዚህን ጊዜ እግዚአብሔር አለ ሙሴ ይሄን ሕዝብ አጠፋዋለሁ፣ ይሄ ሕዝብ አንገተ ደንዳና ነው፣ አርቆ የማያስተውል፣ አዙሮ የማያስብ። አንገተ ደንዳና ማለት አንገቱ የደረቀ፣ በቃ መነቃነቅ የማይችል፣ አዙሮ ማየት የማይችል ማለት ነው። እኛ እንደዛ ነን። አንድ ነገር ሲሞላልን እግዚአብሔርን ከማመስገን ይልቅ ገና ስላልሞላው ብቻ የምናንጎራጉር፣ ያለፈውን የምንረሳ። ያላገባ ሚስት ሲያገባ ይረሳዋል። ስለሱ ማንጎራጎሩን ማመስገን ነበረበት። እግዚአብሔር ሚስት ስለሰጠኸኝ አመሰግንሃለሁ፣ እግዚአብሔር ልጆች ስለሰጠኸኝ አመሰግናለሁ እያለ አንድ ልጅ ቢሰጥም እግዚአብሔር ይመስገን፣ ባይሰጥም እግዚአብሔር ይመስገን ብሎ ማለት ሲገባው ሰው ግን በተፈጥሮ ያንጎራጉራል። ስለዚህ አራተኛው ምክንያታችን አለ፣ እግዚአብሔር ስለባረከን። አያችሁ፣ በልጅ ስለባረከን፣ በምድራዊ በረከት ስለባረከን፣ በሰማያዊ በረከት ስለባረከን እግዚአብሔር ይመስገን እንላለን። ሊስቱ አያልቅም። በብዙ ነገር እግዚአብሔርን እናመሰግነዋለን ብለን ባለፈው አነሳን። ይሄን ብቻ አይደለም ያነሳነው። ወደ ዛሬው ትምህርት ከመሄዴ በፊት እንዴት ነው ለመሆኑ የምናመሰግነዋል? አንደኛ በቃል እናመሰግነዋለን። ቃል አውጥተን ኦ እግዚአብሔር በጸሎት ማለት ነው እናመሰግናለን። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ የአባቶቻችን አምላክ እግዚአብሔር ክብር ላንተ ይሁን፣ ስለዚህ ቀን ምስጋና ላንተ ይሁን። አባቶች ሰው በቃሉ ያመሰግናል። ሰው በድርጊት ያመሰግናል። እግዚአብሔር ለእኔ ሰጠኝ በረከት፣ ለእኔ ብዙ በረከት ሰጠኝ። ስለዚህ ከዚህ አካፍዬ አንድም ለቤተ ክርስቲያን እሰጣለሁ፣ አንድም ለነዳያን እሰጣለሁ ብሎ በድርጊቱ አመሰግንሃለሁ ስለሰጠኝ አካፍላለሁ ይላል። ሰው በድርጊት ያመሰግናል። አያችሁ፣ ሰው የእግዚአብሔርን ቃል በመናገር ለሌሎች በመመስከር ያመሰግናል። አዎ፣ ሰው ሲበላ፣ ሲጠጣ፣ ሲቆም፣ ሲነሳ እየተናገረም በድርጊት ሁሉ ይገልጻል። አሁን የኔና የእናንተ ቤተሰቦች እንዴት እግዚአብሔርን በተለይ በገጠሪቱ ኢትዮጵያ ያሉ ሰዎች በቃ እግዚአብሔርን በጣም ነው የሚያመሰግኑት።
ያመሰግናሉ። በህይወታቸው ተምረው እኮ አይደለም። ስለዚህ እግዚአብሔርን እንዴት እናመሰግናለን? በዚህ ሁሉ፣ በነገር ሁሉ፣ በቃል እናመሰግነዋለን፣ በምስክርነት እናመሰግነዋለን፣ በተግባር እናመሰግነዋለን፣ በሁሉ ነገር እናመሰግነዋለን ብለን ይሄንን አየን። ከዛ ቀጥለን በሁለተኛነት ባለፈው ያየነው እግዚአብሔርን ጀምረን የነበረው እግዚአብሔርን ያለማመስገን ወንድሞቼ ኃጢአት ነው። ይችን ብቻ ያዙልኝ። ሲሆን ጠዋትም ማታም ቀን ማመስገን አለብን። ይሄ አይደለም እንደው የእግዚአብሔር ሰዎች እግዚአብሔርን ማመስገን እንደ ኦክሲጅን ሊይዙት ሊኖራቸው ይገባል። ልክ ኦክሲጅን መተንፈስ፣ አየር እንደ መሳብ፣ አየር እንደ ማስወጣት እግዚአብሔርን ማመስገን በሁሉ ነገር እንደዚህ መሆን አለበት። በስራችን ቦታ ማመስገን፣ በአውቶቡስ ላይ ማመስገን፣ ስንቀመጥ ማመስገን፣ በሁሉ ነገር አመስጋኝ ህይወት ሊኖረን ይገባል። በተለይ በተለይ የእግዚአብሔር ሰዎች ነን የምንል፣ ክርስቲያኖች ነን የምንል አመስጋኝ ህይወት ሊኖረን ይገባል። አያችሁ፣ ለዚህ ነው ቆመን ራሳችንን መርምረን የአመስጋኝ ህይወት ሊኖረን ይገባል። እንዳንጎራጎርን ወደ መቃብር መሄድ የለብንም። ሁሌ ይሄ አልሞላም፣ ይሄ አልሞላም እያልን ወደ መቃብር የለንም። ስለዚህ እግዚአብሔርን ማመስገን አለብን። እግዚአብሔርን አለማመስገን ልክ እንደ ዝሙት ኃጢአት ነው። አይደለም? ዝሙት በጣም ኃጢአት ነው። መግደል በጣም ኃጢአት ነው። ልክ እንደዛ እግዚአብሔርን አለማመስገን እንደ መግደል ኃጢአት ነው ወንድሞቼ። ጊዜ ወስደን እግዚአብሔርን አለማመስገን፣ እንደ ስርቆት እግዚአብሔርን አለማመስገን ኃጢአት ነው ወንድሞቼ። አያችሁ። ስለዚህ እግዚአብሔርን በህይወታችን የሰጠንን ያደረገልንን አስበን አስተውለን ማመስገን ይገባል። በመሰረቱ እግዚአብሔር በመሰረተ ሀሳብ ደረጃ ብዙ ወደዛ ውስጥ አልገባም፣ ግን በመሰረተ ሀሳብ ደረጃ እግዚአብሔርን የምናመሰግንባቸው ሁለት መሰረታዊ ነገሮች አሉ። የቅድሞቹ ምክንያቶች እንዳሉ ነው። አንደኛው እግዚአብሔር እግዚአብሔር ስለሆነ፣ እግዚአብሔር ፈጣሪ ስለሆነ፣ እኛ ፍጡራን ስለሆንን፣ እሱ ገዣችን ስለሆነ፣ እኛ ባሮቹ ስለሆንን የሚገባውን ምስጋና እንሰጠዋለን። ይሄ በእንግሊዝኛው praise የምንለው፣ አንዳንድ ጊዜ ሰምታችሁ ከሆነ ሰዎች "Praise the Lord" ይላሉ። እግዚአብሔር ይመስገን። ይሄኛው ምስጋና ከሁለተኛው በኋላ ከምናነሳው ምስጋና ይለያል። ይሄኛው እግዚአብሔር አምላክ ስለሆነ፣ እግዚአብሔር ገዣችን ስለሆነ፣ እግዚአብሔር ፈጣሪያችን ስለሆነ፣ እግዚአብሔር አዳኛችን ስለሆነ የምንሰጠው ምስጋና አንዱ ነው። ሁለተኛው ስለተደረገልን፣ ጸልየን ስለተደረገልን፣ ለምነን ስለተሰጠን። ለምሳሌ እመ ሳሙኤል ሐናን ታስታውሳላችሁ? ልጅ አልነበረችም። ጸለየች፣ እግዚአብሔር ልጅ ሰጣት። ሳሙኤልን የመሰለ ልጅ ሰጣት። አሁን እሷ ስለተሰጣት ታመሰግናለች። እኔና እናንተም ጸልየን ስለተሰጠን እናመሰግናለን። አያችሁ፣ ይሄኛው ሁለተኛው ምስጋና ስለተደረገልን ነው። እና ባለፈው ጠቅለል ባለመልኩ አንደኛው እግዚአብሔር እግዚአብሔር ስለሆነ፣ እግዚአብሔር አምላክ ስለሆነ፣ እግዚአብሔር ፈጣሪ ስለሆነ የሚገባው አለ፣ የሚገባው ስጦታ አለ። ሁለተኛው ደግሞ ጠይቀን ስለተደረገልን ስለሱ እናመሰግነዋለን። እና እንግዲህ አንዳንድ ሰው ባለፈው እንደውም የሰው ባህሪያትን አነሳን። ሰው በባህሪያቸው የማያመሰግኑ ውለታ ቢስ ሰዎች አሉ። ተደርጎላቸው የእግዚአብሔሩን ትተን የሰው እንኳን በሰው ዘንድ ውለታ ተደርጎላቸው የሚረሱ ሰዎች አሉ። ታስታውሱ እንደሆነ ዮሴፍን አነሳን። ዮሴፍ እስር ቤት እያለ የፈርዖን ጠጅ አሳላፊ ለነበረው ሰው ውለታ ውሎለት ነበር። አደራህን ነገ ትፈታለህ፣ ወደ ክብርህ ትመለሳለህ፣ እኔን ግን አስበኝ፣ ውለታ ውዬልሃለሁ፣ ህልምህን ፈትቻለሁ አለው። ያ ሰው ግን ወደ ቤተ መንግስት ሄዶ 13 ዓመት ዮሴፍን ረሳው ይላል። ሰው እንደዚህ ነው። ሰው እንደዚህ ነው። ሌላ ነቢዩ ዳዊትን አነሳን። ናባል የተባለ ሰው ብዙ በጎች፣ ብዙ ፍየሎች ያሉት፣ ነቢዩ ዳዊት ከሳኦል ሸሽቶ ጫካ በነበረበት ሰዓት የዚህን ሰው ፍየሎችና በጎች ከእረኞቹ ጋር ይጠብቅ ነበር። አልነካበትም። ብዙ ሺህ ፍየሎች፣ ብዙ ሺህ በጎች ነበሩት ናባል። አንድ ቀን ግን ከብዙ ዓመት በኋላ እባክህ ለእኔና ለሰራዊቴ አምስት በግ ላክልን፣ እዚህ ሳለሁ በድዬህ አላቅም፣ ሳለሁ አንተን በድዬ አላቅምና ላክልኝ አለው ይላል። ይቅርታ፣ ፀሐይ እዚች ጋር ወጣችብኝ። ይቅርታ፣ ፀሐይ ፊቴ ላይ ስለወጣ ነው። ስለዚህ ላክልኝ አለው ይላል። በዛን ሰዓት ሰውየው ዳዊት ማን ነው? የእሴይስ ልጅስ ማን ነው? እኔ የማንም ሽፍታ ምሰጥ ነኝ? ዞር በል ከዚህ በለው አሉት። ሄዱና ነገሩት። አጠፋዋለሁ አለ ዳዊት። ተነሳና ሊያጠፋው ሄደ ሰራዊቱን ይዞ። ሚስቱ ግን ብልህ ሴት ነች። ሚስቱ በኋላ ላይ የዳዊት ሚስት የሆነችው አቢጌል፣ አቢጊያ ምንላት ወይም አንዳንዴም አቢጌል ይሏታል። አቢጊያ እሷ በኋላ የዳዊት ሚስት የሆነችው ነች። ሄደችና ቶሎ ብላ አወራርዳ፣ ስጋ አሰናድታ፣ በጎች አርዳ፣ ባሮቿን ይዛ፣ አህዮች ጭና ሄደች። ዳዊትን በመንገድ ላይ ተገናኙ። ጌታዬ፣ ባሌ ሰነፍ ነው፣ እባክህ ይቅርታ አድርግለት ብላ ከሚመጣው ቁጣ ዳነች። አሁን ይሄ ሰው የተደረገለትን የረሳ ሰው ነው። እንደዚህ አይነት ሰዎች አሉ። ይሄ ብቻ አይደለም፣ ውለታ ተደርጎላቸው ክፉ የሚመልሱ አሉ። ሰው እንደዚህ ነው። ይሄ ለሰው ነው። ይሄ አወራ ነው። የሰው ብናደርግም ባናደርግም በምድር ነው። የእግዚአብሔርን ግን መልካም ተደርጎልን ካለመኖር ወደ መኖር አምጥቶን አንድ ልጁን ልኮ በሱ ግርፋትና ቁስለት ድነን የዘላለም ሕይወትን አግኝተን ጊዜ ወስደን አለማመስገን ወንድሞቼ ኃጢአት ነው። ዛሬ በዚህ ትምህርት ውስጥ ምንም ይዛችሁ ባትሄዱ እግዚአብሔርን አለማመስገን ወንድሞቼ ኃጢአት ነው። እግዚአብሔርን በስጋ በነፍስ ስለባረከን አስቦ ጊዜ ወስዶ አለማመስገን ኃጢአት ነው። ዛሬ ይህችን ብቻ ይዛችሁልኝ ሂዱ። አሁን እዚህ ጋር ማንሳት የምፈልገው በተለይ ሰዎች ስለምን እግዚአብሔርን አያመሰግኑም? ምን ሆነው ነው ሰዎች፣ ምን ሆነው ነው ሰዎች እግዚአብሔርን የማያመሰግኑት ብለን ብንል፣ አንደኛ ያለማስተዋል ነው። በቃ አያስተውሉም። ያለንበት የዘመን እላቂ መሆኑን አይመለከቱም። ያለንበት ዘመን ያለቀ ቡትቶ የሆነ ዘመን እንደሆነ አያውቁም። ብዙ ነገሮች ምልክት ፊታችን እያሉ ማየት ማስተዋል አንችልም። በዚህ ምክንያት አያመሰግኑም፣ አናመሰግንም። እንደዚህ ዘመን እኮ ዝቅጠት፣ የሞራል ዝቅጠት ያለበት ዘመን የለም። ሰው ሁሉ እንዳሻው የሚሄድበት፣ እንዳሻው የሚያደርግ፣ ሰው መግደል እንኳን እኮ ኃጢአት ያልመሰለበት ዘመን ነው። ይህ እኮ ለእኛ ትልቅ ምልክት ነው። ዝሙት ማድረግ እኮ ኃጢአት አይመስልም። መዋሸት እኮ እንደ ሃይማኖት የተቆጠረበት ነው። በቤተ መንግስት በለው፣ በቤተ ክህነት ብትሄድ በለው፣ መዋሸት እኮ ችግር የለውም። ሰው ሁሉ እንደፈለገ የሚሄድበት ዘመን ነው። ይህ እኮ ምልክት ነው። ስለዚህ ሰው ምን ሆኖ አያመሰግንም ብለን ብንል ሰው አያስተውልም፣ ማስተዋል የለውም። ለምን? በመጨረሻው ዘመን ሰዎች አያስተውሉም ይላል። ረጋ ማለት አይችሉም። እነሱ መንቀዥቀዥ ብቻ ነው። አንድ ቤት የሰራ ለሁለተኛ ይሮጣል። አንድ መኪና ያለው ለሁለተኛ፣ አንድ ድርጅት ያለው ለሁለት። በቃ መልካም እኮ ነው መኪና፣ ቤትም መልካም ነው፣ ድርጅትም መልካም ነው። ግን እግዚአብሔርን ማመስገን እንዴት እንዴት ይቅር ወንድሞቼ፣ አንድ ደቂቃ እኮ ነው። አንድ ደቂቃ ወስዶ እግዚአብሔር አመሰግንሃለሁ። እግዚአብሔርን ቅድም እንዳልነው በቃል እናመሰግነዋለን፣ በድርጊት እናመሰግነዋለን። ለምሳሌ ምን ማለት ነው? እኔ በገጠሪቱ ኢትዮጵያ የማውቀው እናቶቻችን ለቤተ ክርስቲያን ጸበል ጸዲቅ ሲያዘጋጁ እንዴት አይነት ጥንቃቄ፣ እግዚአብሔር አልተማሩም እኮ መጽሐፍ ቅዱስ። ለቤተ ክርስቲያን የሚሰሩት ወጥ፣ የሚሰሩት ጠላ በጣም ጥንቃቄ ለቤት አያረጉትም። እሱ ምንድን ነው? ለእግዚአብሔር ማመስገናቸው እኮ ነው። እጹብ ድንቅ የሆነውን ለእግዚአብሔር ያቀርባሉ። በተቃራኒው አሜሪካን ሀገር መጥቼ ስንት ሴቶች እህቶቻችን ናችሁ ለእግዚአብሔር ቤተ ክርስቲያን እንደው ጸበል ጸዲቅ ማድረግ የምትፈልጉ? እኔ ቤተ ክርስቲያን ስናገለግል ብዙ ሴቶች ልጆች "No, no, እኔ ገንዘብ እሰጣለሁ እንጂ እኔ መስራት አልችልም፣ ወይም ደግሞ አልችልም፣ አይመቸኝም፣ I can't cook." Look, የኔ እህት፣ እንዴት ትልቅ ነገር እንዳጣሽ ልንገርሽ። ለእግዚአብሔር ጊዜ እኮ መስጠት ነው። Cook እኮ ስታደርጊ እግዚአብሔር እኮ የሰራዊት ጌታ እግዚአብሔር ይሄን የጣፈጠ ለአንተ አቀርብልሃለሁ፣ ለአባቴ አንተን ደስ የሚልህ እያለ አምልኮ እኮ ነው። ግን አልገባሽም። ያንቺም ሳንቲም ማን ይፈልጋል? Who really need your money? ልክ ነው፣ የሚፈልጉ ሰዎች ይኖራሉ። ላወቀው ሰው ግን እኔ I don't really፣ ማን ይፈልጋል ያን ገንዘብ?
የሚፈልጉ ሰዎች አሉ። የሉም አይደለም፣ የሚቀበሏችሁ አሉ። ግን እሱ አይደለም እኮ important ኡ። ገዳም ያሉ አባቶች ሁሉም እኮ አይቀድሱም። የሚያርሱ አሉ፣ ዳቤ የሚጋግሩ አሉ፣ የተለያየ ስራ ከብት የሚያግዱ አባቶች አሉ። ሁሉም መነኮሳቶቹ ግን ዳቤ የሚጋግሩት እኮ የህይወት ዘይቤያቸው ያደረጉ፣ ዳቤዋን እኮ እየጋገሩ እኮ አቡነ ዘበሰማያት እያሉ፣ ይትቀደስ ስምከ ትምጻእ መንግስትከ እያሉ ዳቤያቸውን ይሰራሉ። ይሄ እኮ አምልኮት ነው። ሲሰሩ ታዲያ በጥንቃቄ ነው። ለምን? የላቀውን ለእግዚአብሔር ለማቅረብ። ስንቶቻችን እንደዛ እናስባለን? እግዚአብሔርን በስራ መግለጥ ማለት ነው። እናቶቻችን የሚጣፍጠውን ያማረውን የተሻለውን ስጦታ ለእግዚአብሔር ያቀርባሉ። ይሄ እኮ ነው ማመስገን፣ በቃል ብቻ እኮ አይደለም። ስለዚህ ሰዎች ምን ሆነው ነው ብለን ብንል ሰዎች አያስተውሉም። ጸበል ጻዲቅ ቤተክርስቲያን ይዘን ስንመጣ እኮ ለእስጢፋኖስ ወይም ለካህን እከሌ አይደለም። እንደዛ ካረጋችሁ ባካችሁ አታምጡት። To be honest, I wanna be honest፣ አትባረኩበትም። እየሰለቻችሁ ያልጣመን ነገር ለእግዚአብሔር አምጥታችሁ አትወርውሩ። በኋላ ላይ እመጣበታለሁ። እግዚአብሔር ይሄ እንክርዳድ የሆነውን አምጥተህልኛል፣ ይሄ መስዋዕት ፋንድያ መስዋዕት ነው ይለዋል። ስለማቅ ነው፣ ካለማወቅ ነው። እንግዲህ እነዚህ ልጆች እህቶቻችን ይሄን ቢያውቁ እርግጠኛ ነኝ ይሰራሉ፣ ግን ስላላወቁ ነው። እኛ ግን ለእግዚአብሔር የምናቀርበውን ነገር በእናታችሁ ገንዘብም ይሁን በቃ ደስ የምትል አቅማችሁ የሚችለው ሰልችቷችሁ አይደለም፣ አውቃለሁ። ቤተ ክርስቲያን በቃ በግድ ነው። አንዳንዴ መቼም እኛም አስቸጋሪዎች ስለሆን እንዲህ አድርገን እንደመውሰድ ነው መቼም። አቤት ግን እናንተ ግን እቺ ለአምላኬ ነች፣ እቺ ለአባቴ ነች ብለን ይኸው quality የሆነውን ለእግዚአብሔር ስንሰጥ ያ እኮ ምስጋና ነው። እግዚአብሔር ስጦታችንን ሳይሆን ልባችንን ነው የሚያየው። ልባችንን ነው የሚያየው። አያችሁ። ስለዚህ ለእግዚአብሔር መጨነቃችንን ነው እንጂ ከእግዚአብሔር ምን ያስፈልገውና ነው እግዚአብሔር አሁን እኔና እናንተ የምንሰጠው? ስለዚህ ምን ሆኖ ነው ሰው የማያመሰግነው ብለን ብንል አያስተውልም። የዘመን እላቂ ላይ ስላለ ዘመን እላቂ ላይ መሆኑን አይረዳም፣ ረጋ አይልም። ዘመኑ የመንቀዥቀዥ ነው። ሌላው ሰው ምን ሆኖ ነው ብለን ብንል ያለመጥገብ የስግብግብነት ህይወት አለ። አንድ ቅድም እንዳልኳችሁ አንድ መኪና ያለው ለሁለት ይሮጣል። ሁለት መኪና ያለው ለሶስት ይሮጣል። አንድ ቤት ያለው ለሁለት ይሮጣል። ያልገዛ ለመግዛት ይሮጣል። ግን ሰማያዊ ቤቱን ይረሳል። ያለመጥገብ፣ ስግብግብነት፣ ብዙ ገንዘብ ለማከማቸት። አንዳንድ ሰው አይ ተው እባክህ እኛ እስጢፋኖስ አሁን እኛ ምን ገንዘብ አለንና ነው አሁን ይሄን የምታወሩት ይላል። ባለን ታምነናል ወይ? ባለን ደስተኞች ነን ወይ? እግዚአብሔር ሰጠኝ ይሄን ገንዘብ፣ ክብር ለእግዚአብሔር ይሁን፣ ምስጋና ለእግዚአብሔር ይሁን። ሰጠኝ እኮ በቃ። ድሮ የነበረኝ ደሞዜ በሳምንት 400 ነበር። ዘንድሮ ደግሞ እግዚአብሔር 450 አረገ። ምስጋና ለሱ ይሁን። በቃ አመስግን ባለ። ይሄ እኮ ነው እግዚአብሔር የሚፈልገው። ያለኝ ይበቃኛል። ወደ ምድር ምንም ይዤ አልመጣሁም፣ ይዤ ምንም አልሄድም። የሚበላ የሚጠጣ ካለኝ ይበቃኛል፣ እግዚአብሔርን ላመስግነው የሚል ህይወት ሊኖረን ይገባል። ሰዎች ያለኝ ይበቃኛልን ስለማያውቁ፣ ያለኝ ይበቃኛል ሰው አያውቅም። በቃ እንደሮጠ እንደከነፈ እንደዚሁ ያልፋል። ግን እዚህ ጋር ማንሳት የምፈልገው ሶስት መሰረታዊ ነገሮች፣ ያለማመስገን ምንጩ ነው፣ መሰረቱ ምንድን ነው? ለመሆኑ ይሄ ያለማመስገን ከየት ነው ያመጣ ነው? በነገራችን ላይ ይሄ የማመስገን ህይወት የልምምድ ህይወት ነው። ልክ ማናቸውንም ነገር ራሳችንን እንደምናለማምደው፣ train እንደምናደርገው እግዚአብሔርን ማመስገን የሚለማመዱት ህይወት ነው። ጠዋት ተነሳና አመስግን። ቀን እኩለ ቀን ጊዜ ውሰድና አመስግን። ማታ እረሳለሁ አትበለኝ። ብትፈልግ alarm ህን ሙላው። እዚህ ጋር alarm ህን ሙላው። Alarm ህን። ምነው ለስራህ አልረሳህም? ስራ ስትሄድ ለምን አልረሳህም? ነገ ጥለኸው የምትሄደውን ስራ። ትምህርት ቤት ስትሄድ ምነው አልረሳህም? እንዴት ነው እረሳዋለሁ የምትለው? No፣ ሙላ፣ alarm ህን ሙላ ወንድም፣ ይኸውልህ alarm ህን ሙላና alarm ህ ያስታውስ። እዚች alarm ህ ላይ ስትሞላ ይሄ alarm ህ ይነግርሃል። አየህ፣ alarm ህን እንደዚህ ከሞላኸው ይነግርሃል። Alarm ህ ላይ ከሞላኸው እግዚአብሔር አምላኬ የእግዚአብሔር ጊዜ ብለህ ሙላው። ልክ ጥር ሲል የእግዚአብሔር ጊዜ፣ በዛን ሰዓት ቁም። የምትቸገር ከሆነ ማለት ነው። ቀንም እንደዛው የተጠየቅከው 1 ደቂቃ ወይ 2 ደቂቃ ነው። No excuse። ስለዚህ በዛ ሰዓት ቁምና እግዚአብሔር ሆይ ስለዚህ ሰዓት አመሰግናለሁ። አባት ክብር ላንተ ይሁን። ይችን ብርሃን ይችን መልካም ቀን ሰጠኝ፣ አመሰግንሃለሁ። ስለ ወገኔ አመሰግናለሁ። ስለ ሕዝቤ አመሰግናለሁ። ስለ ሀገሬ አመሰግናለሁ። ስለዚህ ሀገር አመሰግናለሁ። ስለሰጠኝ በረከት ሁሉ እግዚአብሔር ምስጋና ላንተ ይሁን፣ ክብር ላንተ ይሁን እግዚአብሔር። በቃ ጊዜ ከሌለ ካለ ጸልይ ሆኑ ረጅም አለ። ይሄ ነው የሚፈለገው። ስለዚህ ሰዎች ምንድን ነው ይሄ የዚህ የአለማመስገን ምንጩ መሰረቱ ምንድን ነው ብንል በሰው ልጆች ከጸጋው ክብር መውደቅ ከአዳምና ሔዋን መውደቅ ጋር የተያያዘ ነው። ይኸውላችሁ ሰዎች ከክብር ከጸጋው ክብር ከእግዚአብሔር ክብር ሲወድቁ የእሱ መሰረት ነው። ሔዋን እኮ ይኸውላችሁ እግዚአብሔር ሁሉን ሰጣት። ይኸውላችሁ ያልበቃኝ አለ ማለት ሁሉን ብሉ፣ ሁሉን ብሉ፣ ምድር ይኸው ምድር ላይ ያለውን ጠቅላላ ብሉ ተባሉ። ግን ይቺ አንዷን አትብሉ። ምልክት ነች። Bad fruit ወይም bad apple ወይም ደግሞ እንትን ሆኖ አይደለም። አያችሁ። ስለዚህ ሰው ግን እንደዚህ ነው። ምን አደረገች? ያንን ሁሉ አልጠግባይ ከዛ የመጣ ነው። ሔዋን እግዚአብሔርን እኮ ስላላመነችው እግዚአብሔር ብሏታል፣ ሁሉን ብሉ ሞልቷል፣ እንደፈለጋችሁ ብሉ። አንዷን ግን ተው፣ በእኔና በእናንተ መካከል መስመር ትሁን፣ ሕግ ትሁን። ሔዋን ባለማመኗ የተከለከለን በመብላት አለማመስገንን አመጣች። የመጀመሪያው መሰረቱ እሱ ነው። አለማመስገን ነው። የተሰጣት ብዙ ስላለ ስለሱ እንደማመስገን የተሰጣት ብዙ ነው። አዳምና የተሰጣቸው አንዷን ግን ከዛ ነው መሰረቱ፣ ምንጩ ያ ነው። ሁሉ ተሰጥቷት አመስግና ከመኖር ይልቅ ያልተፈለገ ያልተፈቀደላትን በመፈለግ አለማመስገንን ሔዋን መረጠች፣ አዳም መረጠ እሷን ተከትሎ። አያችሁ። ስለዚህ መሰረቱ ምንድን ነው? ከክብራችን መውደቃችን ነው። ከዛ ጊዜ የመጣ ጀምሮ ነው። ይሄ ብቻ አይደለም። መሰረቱ ምንድን ነው ብለን ብንል ለምንድን ነው ሰዎች እግዚአብሔርን የማያመሰግኑት? እግዚአብሔርን እንደ እግዚአብሔርነቱ ስላላወቁት። ክርስቲያኖች ናቸው፣ ክርስቲያኖች ነን። ቤተ ክርስቲያን ይሄዳሉ፣ ቃለ እግዚአብሔርን ይሰማሉ፣ ግን የህይወት ለውጥ የለም። እግዚአብሔርን እንደ እግዚአብሔርነቱ አያውቁትም። ምን ማለት እንደሆነ ሰው እግዚአብሔርን እንደ እግዚአብሔርነቱ እግዚአብሔርን እንደ አምላክነቱ ሲያውቀው የሚገባውን ክብር ይሰጠዋል። በነገራችን ላይ በሚቀጥለው ሳምንት የምንጀምረው ትምህርት እግዚአብሔርን ስለመፍራት፣ እግዚአብሔርን ስለማክበር፣ ለእግዚአብሔርን ክብር ስለመግለጥ ነው። በሚቀጥለው የምንጀምረው ትምህርት ለእግዚአብሔር የሚገባውን ክብር መስጠት። በቃ ለእግዚአብሔር የሚገባው ክብር አለ። በእናታችሁ በቃ ያንን ክብር ለእግዚአብሔር መስጠት። ሰው ግን ካለማወቁ የተነሳ የሚገባውን ክብር አልሰጥም። በእሱ ቤት ግን ያመልከዋል፣ አመልከዋለሁ ይላል። እንዴት ነው ልታመልከው የምትችለው? እግዚአብሔር የሚገባው ክብር አለ። ከሚገባው በታች ሰጥተው እንዴት? ስለዚህ የሰው ልጆች ምንጩ ምንድን ነው ብለን ለአለመመስገን ምክንያቱ ምንድን ነው ብለን ብንል ቅዱስ ጳውሎስ በዚህ በሮሜ ቁጥር 1 ምዕራፍ 21 ላይ እግዚአብሔር እንደ እግዚአብሔርነቱ ስላላመለኩት ለማይሆን መንፈስ ሰጣቸው። የማይሆን መንፈስ ይሄን ይሰራል። ምንድን ነው ያለው? በደንብ አስተውል ወንድሜ እህቴ። እግዚአብሔርን እንደ እግዚአብሔርነቱ ወንድሜ ስማ፣ እግዚአብሔርን እንደ እግዚአብሔርነቱ ልናመልከው ግድ ነው። በቃ አንተ እንደፈለግከው አይደለም የምታመልከው፣ እግዚአብሔርን እንደ አምላክነቱ በደረጃው የሚገባውን ክብር መስጠት አለብን ለእግዚአብሔር። ሰዎች አለ ቅዱስ ጳውሎስ ለእግዚአብሔር የሚገባውን ክብር ስላልሰጡ በአምልኮታቸው ለማይሆን መንፈስ አሳልፎ ሰጣቸው። ላንብብላችሁ። የማይታይ ሮሜ ምዕራፍ 1 ቁጥር 21 የማይታየው ባህሪ እግዚአብሔር አይታይም አይደል? የማይታየው ባህሪው የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩ ታውቆ ግልጥ ሆኖ ይኖራል። ይሄ የማይታየው ባህሪው ዓለም ከተሰራ ጊዜ ጀምሮ ግልጥ ሆኖ ይኖራል። ስለዚህ እግዚአብሔርን እያወቁ እግዚአብሔር አለ ይላሉ፣ ክርስቲያኖች ነን ይላሉ፣ ቤተክርስቲያን እንሄዳለን ይላሉ። እግዚአብሔርን እያወቁ እየሰሙ እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩት ስላላመሰገኑት ነው የሚለው። ስላላከበሩት ስላላመሰገኑት ለማይሆን መንፈስ አሳልፎ ሰጣቸው። ሰዎች ወንድ ከወንድ የሚጋባው ሴት ከሴት እዚህ ደረጃ የመጡት እግዚአብሔርን እንደ እግዚአብሔርነቱ ስላላወቁት። ይሄ ብቻ አይደለም።
ሰዎች ዛሬ በቤተ ክርስቲያን ውስጥም አሁን የደረስነው ደረጃ ባይሄድም ይህንን ሞራል የዘቀጠ ድርጊት የምናደርገው፣ ከሚገባው በላይ የምንዋሸው፣ የእግዚአብሔር አገልጋዮች ስንባል በቃ በአሕዛብ ዘንድ የማይገኝ ውሸት በእኛ ዘንድ የታየው፣ በአሕዛብ ዘንድ የገንዘብ አምልኮት የማይታየው በእኛ ዘንድ የታየው ለምን እንደሆነ ታውቃላችሁ? እግዚአብሔርን እንደ እግዚአብሔርነቱ መጠን ስላላመለክነው ነው። አላወቅነውማ። እናውቀዋለን እንላለን አለ እኮ። ይኸውልህ፣ የሰው ልጆች እግዚአብሔርን እያወቁ እናውቃለን ይላሉ። እያወቁ እንደ እግዚአብሔርነቱ መጠን ካለማክበር የሚመጣ ነው። ይሄ ሰው እግዚአብሔርን ካወቀው የሚገባውን ምስጋናና ክብር ይሰጠዋል። ስለዚህ ቅዱስ ጳውሎስ ምን አለ? ስለዚህ አለ፣ እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙት አጡ። ነገር ግን በሐሳባቸው ከንቱ ሆኑ፣ የማያስተውሉም ልባቸውም ጨለመ ይላል። እግዚአብሔርን እንደ እግዚአብሔርነቱ፣ እግዚአብሔርን እንደ አምላክነቱ ደረጃ የሚገባውን ክብር እና የሚገባውን ምስጋና ስላልሰጡ ለማይሆን መንፈስ ሰጣቸው። በዚህ የተነሳ ሰዎች ከአመስጋኝ ይልቅ አንጎራጓሪዎች ይሆናሉ። አያችሁ፣ አንዱ ይሄ ነው። ሌላው ሶስተኛው፣ ምን ሆኖ ነው ሰው የማያመሰግነው? ምን ሆኖ ነው ሰው? እግዚአብሔር ብዙ ድንቅ ነገር አድርጎልን ካለመኖር ወደ መኖር አምጥቶ፣ ካፈር ሰው አድርጎ፣ በአንድ ልጁ ሞት ሕይወትን ሰጥቶ፣ ዛሬም ስንበድል ስናጠፋ ለሌሎች ያልሰጠው እድሜ ጨምሮልን ምን ሆኖ ነው ሰው በዚህ ላይ በስጋም በነፍስም ባርኮን ምን ሆኖ ነው ሰው የማያመሰግነው ብለን ብንል፣ ሌላው ሶስተኛው ምክንያት የመጨረሻ ዘመን ምልክት ነው። ይሄ ወንድሞቼ የዘመኑ ማለቂያ መሆኑን ምልክት ነው። ሰው አያመሰግንም። በመጨረሻ ሰዎች ሁሉ አንጎራጓሪዎች፣ የማያመሰግኑ ይሆናሉ ይላሉ ቅዱስ ጳውሎስ። እንደገና ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ ሰዎች በመጨረሻው ዘመን የማይታዘዙ የማያመሰግኑ ይሆናል። ለምን ሰዎች አያመሰግኑ? የመጨረሻው ዘመን ስለሆነ ምልክቱ ነው። እኔ አይደለሁም ያልኩት፣ ላንብብላችሁ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ ነገር ግን በመጨረሻው ቀን ይላል፣ የመጨረሻው ዘመን የሚያስጨንቅ ዘመን እንደሚመጣ እወቅ። ከዚህ በለጠ የሚያስጨንቅ አለ? ወንድም ወንድሙን ሲገድል፣ ሲያርድ፣ በቁሙ ሲያቃጥለው፣ ባልን እዚህ ጋር አስሮ ሚስቱን ሲደፍር፣ ልጅ ሕፃን ልጅ እያለቀሰች እናቱን ሲደፍር፣ ሰው አውሬ ሲሆን መጨረሻው ዘመን ነው። ክርስቲያኖች እኮ ነው እነዚህ አሁን ያደረጉ ሰዎች ምን ሆነው ነው? ብዙዎቹ ብትጠይቋቸው ክርስቲያኖች ናቸው፣ መስቀል አላቸው። ይህ እኮ የቤተ ክርስቲያን እኮ ውድቀት እኮ ነው፣ የእኛ ውድቀት እኮ ነው። በቃ ለብዙ ዘመን ለ30 ዓመት የተዘራው፣ ለ40 ዓመት የተዘራው እንዲህ ሲወጣ አውሬ የሆነ ትውልድ ሆነ ወጣ። ስለዚህ ሰው ሲገድል በኢትዮጵያ ውስጥ በተለያየ ክልል ሰዎችን ሰዎች ሲገድሉ ሰው መግደል it's okay፣ normal ከሆነ መዋሸት it's okay። አገልጋዮች ሲዋሹ ችግር የለባቸው። አገልጋይ ሲዘሙት ችግር የለበትም። ለምን? የመጨረሻው ዘመን። አለማመስገንም እንደዛ ነው ወንድሞች። ለዚህ ነው የመጨረሻው ዘመን ምልክት ስለሆነ ነው። ለምንድን ነው ብለን ብንል የመጨረሻው ዘመን ምልክት፣ ሰዎች በመጨረሻው ዘመን የማይታዘዙ የማያመሰግኑ ይሆናል ይላል ቅዱስ ጳውሎስ። ነገር ግን በመጨረሻው ቀን፣ ነገር ግን በመጨረሻው ዘመን በመጨረሻው ቀን የሚያስጨንቅ ዘመን እንደሚመጣ ይህን እወቅ ልጄ ጢሞቴዎስ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብ የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ የማያመሰግኑ ይሆናሉ። ስለዚህ ምን ሆኖ መሰረቱ ምንድን ነው? መንስኤው ምንድን ነው? ሰው ለምን አያመሰግንም? የመጨረሻው ዘመን ስለሆነ ነው። እኔና እናንተ ባካችሁ የምትሰሙ ወንድሞቼ እና እህቶቼ፣ ያለንበት ዘመን ያለቀ ዘመን ነው። ባለቀ ዘመን doesn't matter መቼ ነው አመቱ አትበለኝ። ባለቀ ዘመን ታጥበህ ታጥነህ፣ ስራ አይከለክልህ፣ ትምህርት አይከለክልህ። በእግዚአብሔር ፊት ትክክል ሆነህ ኖረህ በተጠራ ቀን መሄድ ነው። መሄድ እኮ አይቀርም። ትልልቆቹም ሄዱ፣ ሀብታሞች ሄዱ፣ አንቱ የተባሉ የቤተ ክርስቲያን ሰዎች ትልልቆች ሄዱ፣ ትንሾችም ሄዱ። እኔና አንተም እንሄዳለን፣ እኛም እንሄዳለን። ስለዚህ ወንድሜ አንተ ከእግዚአብሔር ጋር ትክክል ሁን። እኔና አንተ ዛሬ በተባለ ከእግዚአብሔር ጋር ትክክል እንሁን። በነገራችን ላይ አንድ ማንሳት የምፈልገው፣ ትምህርቴን እየጠቃለልኩ እሄዳለሁ፣ ወደ መጨረሱ እየሄድኩ ነው። ግን ለመሆኑ እግዚአብሔርን ያለማመስገን ምን እንደሚመስል አስተውላችኋል? ቅድም ጨረፍ አድርጌዋለሁ። እግዚአብሔርን አለማመስገን ከእንስሳ በታች እንደመሆን ነው። ይህን ታውቃላችሁ። እግዚአብሔርን ጊዜ ወስዶ አለማመስገን ልክ ከእንስሳ በታች እንደመሆን ነው። ኢሳይያስ ምዕራፍ 1 ቁጥር 3 ላይ እግዚአብሔር አዝኖ እንደዚህ አለ፣ በሬ የገዢውን አህያም የጌታውን ጋጣ አወቀ። በሬ እንኳን ጌታውን አወቀ። በሬ የገዢውን አህያም የጌታውን ጋጣ አወቀ። እስራኤል ሕዝቤ ግን አላወቀም፣ ሕዝቤ አላስተዋለም ይላል። ስለዚህ አለማመስገን፣ አላመሰግነው፣ እስራኤል አላመሰግነው። ስለዚህ ከእንስሳ በታች እንደመሆን ነው እግዚአብሔርን አለማመስገን፣ ከእንስሳ በታች መሆን ነው። አያችሁ ምን ይመስላል የሚለው የከፋ ኃጢአት ነው። ልክ እንደ ዝሙት፣ ልክ እንደ ስርቆት፣ ልክ እንደ መግደል እንደዛ ነው አለማመስገን። ምንም ልዩነት የለውም። የእሱ ደረጃ ነው አለማመስገን። ሁለተኛው እንደ አመንዝራነት ነው። እንደ አመንዝራነት ጊዜ ካላችሁ ሕዝቅኤል ምዕራፍ 16ን ሄዳችሁ አንብቡ። እግዚአብሔር የሚወዳትን እስራኤልን ይላታል፣ እንደ አመንዝራ ሚስት ሆንሽብኝ ነው የሚላት። እስራኤልን ነው፣ ሀገሩን፣ ህዝቡን ነው እግዚአብሔር ያለው እንደ አመንዝራ። ለምን? እግዚአብሔርን ትተው ሌላ አምልኮት ጀመሩ። አመንዝራነት ይሄ ነው። ከባል ውጪ መሄድ ነው። ከሚስት ውጪ መሄድ ነው። አለማመስገን እንደዛ ነው። አለማመስገን እንደ አመንዝራነት የከፋ ኃጢአት ነው። እንደ ግልሙትና ነው። ለዚህ ነው እግዚአብሔር እስራኤልን ምላለው፣ አንቺ እንደ አመንዝራ ሴት ሆንሽብኝ እኔ ይላታል። አቤት እንደው ቢነበብ መልካም ነው። እውነቱን ለመናገር ግን ረጅም ነው። እናንተ አንብቡት። ምዕራፍ 16 አንቺ መጀመሪያ ባዶ ነበርሽ፣ በአቧራ ላይ እንደነበርሽ ሰው ነበርሽ። እኔ ያገኘውሽ፣ መጎናጸፊያን ወረወርኩልሽ፣ ህፍረትሽን ሸፈንኩሽ፣ የኔ አደረግኩሽ፣ የቃል ኪዳን ሚስቴ አደረግኩሽ። ነገር ግን አንቺ በኋላ ላይ አመንዝራ ሆንሽ። እስራኤልን ነው የሚላት፣ የእግዚአብሔርን ሕዝብ ነው። እናንተን እንዲህ አይነት ነበራችሁ፣ የጠፋችሁ የወደቃችሁ ነበራችሁ። እኔ እግዚአብሔር በጸጋ ሸፈንኳችሁ፣ ወደ እኔ ያቀረብኳችሁ፣ ልጆች ያደረጋችሁ። አሁንም እናንተ ግን አመንዝራዎች ሆናችሁ ብሎ እስራኤልን ይወቅሳል። ለምን? አመስጋኝ አልነበሩም። ስለዚህ ወንድሞቼ አለማመስገን ልክ እንደ አመንዝራ ሴት ነው። አመንዝራነት በጣም እንዴት ነው? አመንዝራን ስታስቡት ልብ ይሰብራል። በጣም በቃ ቆሻሻ ነገር ነው አይደል? እንደዛ ነው። እግዚአብሔርን አለማመስገን እንደ ከእንስሳ በታች እንደመዋል ነው። እግዚአብሔርን አለማመስገን እንደ አመንዝራ መሆን ነው። እንደ አመንዝራ ሰው። አያችሁ፣ መድኃኒታችን ኢየሱስ ክርስቶስ መልካም ተደርጎ አለማመስገንን ወቀሰ። ልክ አይደለም ማለት፣ ልክ አይደለም ማለት። መድኃኔዓለም ክርስቶስ ሰው ተደርጎለት ማመስገን አለበት። ስለዚህ ሰዎች እግዚአብሔርን ማመስገን አለበት። ሰዎች ከዚህ ህይወት መጠንቀቅ አለባቸው አለ። አለማመስገን ኃጢአት ነው። እችን ያዙልኝ፣ ምንም ባትይዙ። እግዚአብሔርን አለማመስገን ጊዜ ወስዶ፣ ብዙ ጊዜ አልተባልክም፣ 1 ደቂቃ 2 ደቂቃ ወስዶ በቀን ውስጥ ላደለው እንደ ኦክሲጅን በሁሉ ነገር እግዚአብሔርን ማመስገን ላደለው፣ ላላደለው ግን ላልሆነለት ግን ጥቂት ደቂቃ ወስዶ እግዚአብሔርን ማመስገን ይገባል። ስለዚህ መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ሲጓዝ በመንገድ ላይ በገሊላና በሰማርያ መካከል አለፈ ይላል። 10 ለምጻም ሰዎች ጠበቁትና ጌታ ሆይ እባክህ አድነን አንጻን አሉት። ጌታ ምን አላቸው? ሂዱና ራሳችሁን ለካህን አሳዩ አላቸው። የሄዱም ነጹ ይላል። አንደኛው ተመልሶ ከ10ሩ ውስጥ አንደኛው ተመልሶ በእግሩ ላይ ወድቆ አመሰገነ። ሌሎቹ በዛው ቀሩ። ያለማመስገን ህይወትን መድኃኔዓለም እንደዚህ ነው አለ። ልክ አይደለም። አያችሁ፣ ሰው እግዚአብሔር አምላክን ማመስገን አለበት። አንደኛ እግዚአብሔር እግዚአብሔር ስለሆነ፣ ፈጣሪ ገዢ ስለሆነ፣ ሁለተኛ ስለተደረገለት። እንደዚህ ይላል ሉቃስ ምዕራፍ 17 ላይ፣ ወደ ኢየሩሳሌም ሲሄድ በገሊላና በሰማርያ መካከል አለፈ። ወደ አንዲት መንደርም ሲገባ በሩቅ የቆሙት 10 ለምጻሞች ተገናኙት። እነርሱም እየጮሁ ኢየሱስ ሆይ አቤቱ ማረን አሉ። አይቶም ሂዱ ራሳችሁን ለካህን አሳዩ፣ ሂዱና ራሳችሁን ለካህን አሳዩ። እነሆም ሲሄዱ ነጹ ይላል። ሲሄዱ ነጹ፣ 10ሩም ዳኑ። ግን ዘጠኙ ውለታ ቢሶች ሆኑ፣ አላመሰገኑም። አንዱ ብቻ ተመለሰ። እነሆ ሲሄዱ ነጹ። ከእነሱ አንዱ እንደተፈወሰ ባየ ጊዜ በታላቅ ድምፅ እግዚአብሔርን እያከበረ ተመለሰ፣ እግዚአብሔርን አመሰገነ። አያችሁ፣ የዳኑት 10 ናቸው፣ ግን አንዱ አመሰገነ። ወንድሞቼ፣ እያመሰገነም በእግሩ ፊት በግንባሩ ወደቀ። እርሱም ሳምራዊ ነበረ። ያውም ያ የተናቀው ሳምራዊ በመድኃኔዓለም ፊት እግሩ ወደቀ፣ እግዚአብሔርን አመሰገነ። ወንድሞቼና እህቶቼ፣ ዛሬ በተባለ ቀን በመድኃኔዓለም ፊት እግር ወድቀን በተሰበረ ልብ እናመስግነው። የአባቶቼ አምላክ እግዚአብሔር እኔ አመሰግንሃለሁ፣ ካለመኖር ወደ መኖር አምጥተኸኛልና እግዚአብሔር አመሰግንሃለሁ። ፈጥረኸኛል፣ እግዚአብሔር አድነኸኛልና። አዎ፣ ሞት በተፈረደብኝ ጊዜ የራስህ ጉዳይ አላልክም፣ ይልቁንም አዳንከኝ። ስለ አዳንከኝ አንድ ልጅህን ልከህ እግዚአብሔር አብ በልጅህ በኢየሱስ ክርስቶስ አመሰግንሃለሁ። ክብር ላንተ ይሁን። ዛሬም ስበድል እግዚአብሔር መጥፋት ሲገባኝ አልፈረድክብኝም፣ ይልቁንም የንስሐ ጊዜን ሰጠኸኝ። ዛሬም እግዚአብሔር ባረከኝ፣ አመሰግንሃለሁ። ይሄ ብቻ አይደለም፣ ሁሌ ሳጠፋ እንኳን ምድራዊ በረከት እየሰጠ፣ ሰማያዊ በረከት እየሰጠ፣ እድሜ እየጨመርክ ዛሬ ያደረስከኝ አባቴ ሆይ አመሰግንሃለሁ ብለን በመድኃኔዓለም እግር ፊት በእግዚአብሔር ፊት ልንሰግድ ይገባል። አያችሁ፣ አስፈላጊ ነው። ስለዚህ ኢየሱስም መልሶ እንደዚህ አለው። ያ ሰውዬ እያመሰገነ በእግሩ ፊት በግንባሩ ወደቀ። እርሱም ሰው ሳምራዊ ነበረ። ኢየሱስም መልሶ 10ሩ አልነጹም፣ ዘጠኙ ወዴት ሄዱ አለ። ከዚህ ከልዩ ወገን በቀር እግዚአብሔርን ሊያከብር የተመለሰ አልተገኘም አለ። አያችሁ፣ መድኃኔዓለም ክርስቶስ ዛሬም የእግዚአብሔር መንፈስ እናንተ ወንድሞቼ እህቶች ያመስጋኝ ህይወት ይኑራችሁ። አዎ፣ የሚያንጎራጉር አይደለም። በቃ እንዲህ እያንጎራጎርክ መቃብር አትግባ። ያለኝ ይበቃኛል። ጤንነት እኮ ሰጠ። በዚህ ሰዓት እኮ ስንት የኦክሲጅን ቱቦ በየአፍንጫው ገብቶ በየሆስፒታሉ የተኛ ሰው አለ። ቢያንስ እኔና አንተን እኮ እግዚአብሔር ጤና ሰጥቶናል ዛሬ። ክብር ለእግዚአብሔር ይሁን ማለት አለብን። ስለተሰጠ ነገር አመስግን። ትንሽ ተረጋጋ። ያለው እኮ ዘመን እላቂ ነው። እንዴት አይገባህም? ወንድሜ እንዴት አይገባህም? እህቴ እንዴት አይገባሽም? ይሄ ሁሉ በሀገራችን በዓለማችን የሚፈጠረውን መዓት እንዴት አትመለከቱም? ዘመኑ እኮ ማለቁን ምልክት እኮ ነው። ምን ይደረግ እንግዲህ፣ ትንሽ ረጋ ማለት፣ እግዚአብሔርን ማመስገን አለብን። ማወቅ ያለብን እቺ ነገር በሩጫ ልበላትና የዛሬውን ትምህርት አቆማለሁ። መታወቅ ያለበትና የሚደነቅ ነገር ልንገራችሁ። እግዚአብሔር አምላክ ግን ይገርማችኋል፣ ባናመሰግንም እንኳን እግዚአብሔር አምላክ ለሚያመሰግኑትም ለማያመሰግኑትም እግዚአብሔር መልካም ነው። አያችሁ፣ እግዚአብሔር መልካም ነው። ለሚያመሰግኑትም ለማያመሰግኑትም ሰዎች ጭምር እግዚአብሔር ግን መልካም ነው። ለሁሉም ዝናብ እኩል ያዘንባል። የሚያመሰግኑትን ምስጋናቸው እንደሚቀበል ሁሉ ለማያመሰግኑትም እግዚአብሔር በንስሐ እንዲመለሱ ይጠብቃቸዋል። እግዚአብሔር ግን ማወቅ ያለብን ለሁሉም መልካም ነው። እግዚአብሔር ለማያመሰግኑ ለክፉዎች ሰዎች ጭምር እንኳን መልካምና ቸር ነው። እንደ እርሱ እኛም ብንሆን ሩህሩህና ቸሮች መልካሞች ልንሆን ይገባል። ሉቃስ ምዕራፍ 6 ቁጥር 27 ላይ እንደዚህ ይላል። የእግዚአብሔር ልጆች፣ የክርስቶስ ልጆች መሆን ከፈለግን፣ በእውነት የእግዚአብሔር ልጆች መሆን ከፈለግን፣ በእውነት በእግዚአብሔር መንግስት አብረን ነግሰን መኖር ከፈለግን፣ ወንድሞቼ፣ ትእዛዙ እንደዚህ ይላል። ልክ እግዚአብሔር ቅድም እንዳነሳነው እግዚአብሔር ለመልካሞች ለሚያመሰግኑትም ለክፉዎች ለማያመሰግኑትም እግዚአብሔር መልካም ነው። እኛንም እንኳን እሱ መልካም እንደሆነ ለሁሉ እናንተ ለሁሉ መልካም ሁኑ። ለወዳጆቻችሁ ብቻ አይደለም፣ ለጠላቶቻችሁ ጭምር እንኳን መልካም ሁኑ አለ ሉቃስ 6:27 ላይ። ነገር ግን ለእናንተ ለምትሰሙት እላችኋለሁ ይላል መንፈስ ቅዱስ። ዛሬ ለምትሰሙት እላችኋለሁ፣ ጠላቶቻችሁን ውደዱ፣ ለሚጠሏችሁ መልካም አድርጉ፣ የሚረግሟችሁን መርቁ፣ ስለሚበድሏችሁ ጸልዩ። ይህንን የማነሳው እግዚአብሔር ለሚያመሰግኑትም even ለማያመሰግኑት ጭምር መልካም ነው እግዚአብሔር። ለምን? በንስሐ እንዲመጡ ይጠብቃል። የሚረግሟችሁን መርቁ፣ ስለሚሰድቧችሁ ሰዎች ጸልዩ፣ ጉንጭህን ለሚመታ ደግሞ ሁለተኛውን ስጠው፣ መጎናጸፊያህን ለሚወስድ እጀ ጠባብህን ደግሞ አትከልክለው። ለሚለምንህ ሁሉ ስጥ፣ ገንዘብህን የሚወስድ እንዲመልስ አትጠይቀው። ሰዎችም ሊያደርጉላችሁ እንደምትወዱ፣ ሰዎች መልካም ለእናንተ ሊያደርጉ እንደምትወዱ እናንተ ደግሞ እንደዚሁ አድርጉ። የሚወዷችሁን ብትወዱማ ምን ምስጋና አላችሁ? ኃጢአተኞችስ ደግሞ የሚወዷቸውን ይወዱ የለን? መልካም ለሚያደርጉላችሁ መልካም ብታደርጉ ምን ምስጋና አለው? ይህንን ኃጢአተኞች ሲያደርጉልህ የለምን? እንድትወስዱባቸው ተስፋ ለምታደርጓቸው ብታበድሩ፣ እንድትወስዱባቸው እንድትቀበሏቸው ተስፋ ለምታደርጉ ብታበድሩ ምን ምስጋና አላችሁ? ኃጢአተኞችም ደግሞ በትክክል እንዲቀበሉ ለኃጢአተኞች ያበድራሉ። ነገር ግን ጠላቶቻችሁን እናንተ ግን ውደዱ፣ መልካም አድርጉ፣ ምንም ተስፋ ሳታደርጉ አበድሩ፣ ዋጋችሁ ታላቅ ይሆናል፣ የልዑል ልጅ ትሆናላችሁ። የማን ልጅ ትሆናላችሁ? የእግዚአብሔር ልጆች ትሆናላችሁ። ለመልካሞች ብቻ ሳይሆን ለበጎዎችም። ለምን? እግዚአብሔር ራሱ የሚያመሰግኑትን ሰዎች ብቻ ሳይሆን even የማያመሰግኑትን ጭምር ለእነሱ መልካም ነው። ስለዚህ እናንተ እንደነዛ ሁኑ፣ ነገር ግን ጠላቶቻችሁን ውደዱ፣ መልካም አድርጉ፣ ምንም ተስፋ ሳታደርጉ አበድሩ፣ ዋጋችሁ ታላቅ ይሆናል፣ የልዑል ልጆች ትሆናላችሁ፣ የእግዚአብሔር ልጆች ትሆናላችሁ። እርሱ አለ፣ ይህችን የፈለኳትን፣ እርሱ ለማያመሰግኑ ለክፉዎች ጭምር ቸር ነው። የሚደንቅ አይደለም? እግዚአብሔር even ለማያመሰግኑ ሰዎች መልካም ነው። አባታችሁ ሩህሩህ እንደሆነ እናንተም ሩህሩህ ሁኑ ይላል ሉቃስ ምዕራፍ 6 ከቁጥር 27 ጀምሮ። አሁን እኔ ትምህርቴን ጨረስኩ። በአጠቃላይ ዛሬ የተማርነው የእግዚአብሔር ሰዎች ስንሆን የአመስጋኝ ሕይወት ይኑረን። ማንጎራጎር ጥቅም የለውም። ይገርማችኋል፣ በስጋም ያቆረቁዘናል፣ በነፍስም ይጎዳናል። ይልቁንም ባለን ነገር እንደሰት፣ እግዚአብሔርን እናመስግን። እግዚአብሔር ደግሞ ያበዛዋል፣ ይጨምረዋል በረከቱን። ይህንን ከእምነት ነው የማየው፣ በህይወቴ አይቼው ነው። እግዚአብሔር ያበዛዋል። ሰማችሁኝ ወንድሞች? አመስጋኝ ህይወት ይኑራችሁ። በተለይ የእግዚአብሔር ሰዎች ነን ካላችሁ አመስግኑ። ለምን እናመሰግነዋለን? ፈጥሮናልና እናመሰግነዋለን። አድኖናልና እናመሰግነዋለን። ዛሬን ሰጥቶናልና እናመሰግነዋለን። በስጋችን በነፍሳችን ባርኮናልና እናመሰግነዋለን። ስለማይነገር ስጦታው እግዚአብሔር ይመስገን። ተናግረን አንጨርሰውማ። ለዚህ ነው ማመስገንን እንዳንረሳ። አለማመስገን ኃጢአት ነው ብለን ተማር። የእግዚአብሔር ሰዎች የአመስጋኝ ህይወት ሊኖራቸው ይገባል። ነቢዩ ዳዊት በመዝሙር 100 ላይ ሄዳችሁ ብታዩ አመስጋኝ ህይወት አለ። ላንብብላችሁ። ነቢዩ ዳዊት በመዝሙር 100 ላይ ሙሉ መዝሙሩን መቼም ብታዩት ነቢዩ ዳዊት ሁሌ እንዳመሰገነው። የእግዚአብሔር ሰዎች እንደዚህ ናቸው። የእግዚአብሔር ሰዎች እንደዚህ ናቸው። ምን ይላል? ምድር ሁሉ ለእግዚአብሔር እልል በሉ። በቃ አመስግኑ፣ አመስግኑ። ምድር ሁሉ ለእግዚአብሔር እልል በሉ፣ በደስታ ለእግዚአብሔር ተገዙ። በሐሴት ወደፊት ግቡ፣ ወደፊቱ ግቡ፣ ወደ መቅደሱ ግቡ፣ እልል በሉለት፣ አመስግኑት። ምድር ሁሉ እግዚአብሔር እርሱ አምላክ እንደሆነ እወቁ። እርሱ ሰራን፣ እኛም አይደለንም። እኛስ ሕዝቡ የማሰማሪያው በጎች ነን። ወደ ደጆቹ በመገዛት በመፍራት በማክበር ነው። ወደ ደጆቹ በመገዛት ወደ አደባባዮቹ በምስጋና ግቡ፣ አመስግኑት፣ ስሙን ባርኩት። አመስጋኝ ህይወት ይኑረን። ቅዱሳን እንደዚህ ናቸው። የእግዚአብሔር ሰዎች ከሌላ የሚለዩት አመስጋኞች ናቸው። ምን በለስ ባታፈራ አይደል ያለው ዕንባቆም ላይ? ምን ጋጣው ፍየል በጎች ባይኖሩ፣ ምን ኑሮ ባይሳካ፣ እኔ ግን በአምላኬ ደስ ይለኛል። እኔ ግን በመድኃኒቴ አምላክ ሐሴት አደርጋለሁ።
ነው እኮ ያለው ነቢዩ። የእግዚአብሔር ሰዎች አመስጋኞች መሆን አለባቸው። አያችሁ፣ የእግዚአብሔር ሰዎች አመስጋኞች መሆን አለባቸው እንጂ ዝም ብለው የሚያንጎራጉሩ መሆን የለባቸው። ለምሳሌ ቅዱስ ዳዊት አንድ ነገር ብቻ ላንብብላችሁ። በዚህ በመዝሙር 107 ቁጥር 22 ላይ የምስጋና መስዋዕትን ይሰውለት፣ የምስጋናን መስዋዕት ይሰውለት፣ በእልልታ ስራውን ይናገሩ። በቃ የምስጋና መስዋዕት ለእግዚአብሔር አመስግኑት። ጠዋት አመስግኑት፣ ማታ አመስግኑት፣ ቀን አመስግኑት። ሲሆን እንደ ኦክሲጅን እንደ መተንፈስ ሁሌ አመስግኑት፣ አመስግኑት። አዎ አመስግኑት። ምን ተማርን ዛሬ? ዛሬ የተማርነው ትምህርቱን እዚህ ጋር ጨርሻለሁ። ምን ተማርን? እግዚአብሔርን በነገር ሁሉ ማመስገን እንዳለብን ተማርን። በነገር ሁሉ፣ በቃልም ይሁን በስራም ይሁን በነገር ሁሉ እግዚአብሔርን ማመስገን ህይወት አድርገን ልንይዘው ይገባል። ሌላ ያነሳ ነው እግዚአብሔርን ለምን እናመሰግነዋለን ብለን አነሳን። ይህንን ተማርን። ምክንያቱም እግዚአብሔር አምላካችን ነው፣ ፈጣሪያችን ስለሆነ አመሰገን፣ ስለፈጠረን አመሰገን። ደግሞ አዳነን። ማንም የማያድነንን አንድ ልጁን ልኮ በእሱ ግርፋት ቁስለት ዳንን። ዛሬም ባረከ። ምን እኮ አያልቅም። ለዚህ ነው ቅዱስ ጳውሎስ ስለማይነገር ስጦታ እግዚአብሔር ይመስገን አለ። ሌላ ያየነው እግዚአብሔርን አለማመስገን ምንጩና መሰረቱ ምንድን ነው? ከየት መጣ ብለን ብንል አንደኛ ከክብር በመውደቃችን፣ ስንት ነገር ተሰጥቷቸው አዳምና ሕይወት ባለማመስገናቸው ያችን አንድ ነገር ፈልገው ከዛን ጊዜ ጀምሮ የመጣ ነው። ሌላው ሰዎች የመጨረሻው ዘመን መሆኑን አያስተውሉም። ነፍሳቸው እንደሮጠች እንደ ተንቀዠቀዠች ነው። በቃ የለም ይህ መንቀዥቀዥ ሁሉ አንድ ቀን ጸጥ ይላል፣ ጸጥ ይላል። ስለዚህ አለማመስገን ምንድን ነው ብለን ምን ይመስላል ብለን አለማመስገን ከእንስሳ በታች እንደመውረድ ነው። አለማመስገን እንደ አመንዝራነት ነዋል። አለማመስገን እንደ አመንዝራነት ነዋል። እግዚአብሔር ይጸይፋል። አለማመስገን በአጠቃላይ ኃጢአት ነው። ልክ እንደ ዝሙት፣ እንደ መግደል፣ እንደ መስረቅ ነዋል። ምን እናድርግ? ጨረስኩ። ምን እናድርግ ወንድሞች? እግዚአብሔር ከኛ የሚፈልገው የአመስጋኝ ሕይወት ይኑራችሁ። በሁሉ ነገር አመስጋኞች ሁኑ። ይሄ ልምምድ ነው የሚጠይቀው። እግዚአብሔር ዛሬም ይቀበለናል። ስለዚህ አመስጋኝ ሕይወት ይኑረን። እግዚአብሔርን በነገር ሁሉ እናመስግን። ይሄ እንዳልኳችሁ የልምምድ ነው፣ መለማመድ ነው። 2 ደቂቃ 3 ደቂቃ ወስደን እናመስግን። እረሳለሁ ካልክ alarm ህን ብትፈልግ ሙላው። ለስራህ እንዴት አልረሳህም? ትምህርት ቤት ውስጥ እንዴት አልረሳህም? ትልቁን ዋናውን እንዴት እንረሳለን የእግዚአብሔርን ነገር? ስለዚህ ወንድሞቼ እንደዛ አድርጉ። እንግዲህ እግዚአብሔር ያስተማረን የመከረን እግዚአብሔር ስሙ የተመሰገነ ይሁን። በመጨረሻ መልእክቴ እግዚአብሔር ዛሬም ይወደናል። ልክ ዛሬ ይቀበለናል። እግዚአብሔር ይወደናል። ስላለፈው ጭንቀቱ አይደለም እሱ። ዛሬም በንስሐ ስንመጣ እግዚአብሔር ይቀበለናልና ወደ እግዚአብሔር እንቅረብ ነው ምለው። እግዚአብሔር አምላክ ስለነበረን ሰዓት ሁሉ የተመሰገነ ይሁን። ያስተማረን የመከረን የቅዱሳን የአባቶቻችን የነቢያት አምላክ የጻድቃን የሰማዕታት አምላክ የእኛ ፈጣሪ የእኛ ጌታ እግዚአብሔር ስሙ የተመሰገነ ይሁን። አሜን።
ስለማይነገር ስጦታው እግዚአብሔር ይመስገን። ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር
ስጦታው አብሮ ያሰማልን። ስጦታው እግዚአብሔር ይመስገን። ቸል ያላለን ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን።
ስለማይነገር ስጦታው እግዚአብሔር ይመስገን። ቸል
ያላለን ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው።
የሕይወት እስትንፋስ ዘራብን ሕያው እንድንሆን ይህን ያደረገን አምላካችን እግዚአብሔር ይመስገን።
ስለማይነገር ስጦታው
እግዚአብሔር ይመስገን።
ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ላለው ስንጓዝ ማዕበሉን አቋርጠን
ነፋስን ገስጾ ማዕበል አቆሞ የሚያሻግር
የዓለም ፈተና ቢበዛ እርሱ መጠጊያችን። እውነት ነው፣ እግዚአብሔር መጠጊያችን ነው።
ስለማይነገር ስጦታው እግዚአብሔር ይመስገን።
ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ላለን አምላክ ስለማይነገር ስጦታው እግዚአብሔር ይመስገን።
ዳግም እንዳንሞት ሞትን
በሞቱ የረታልን
የምንመካበት ሰላምን ለሰጠን
ትንሣኤ ስለማይነገር ስጦታው
እግዚአብሔር ይመስገን።
ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ላለን ስንጓዝ
ከሲኦል እስራት ነፃ የወጣንበት
ተፈተን መስቀሉ ለሰጠን ለአምላካችን
እንዘምር በእውነት።
ስለማይነገር ስጦታው
እግዚአብሔር ይመስገን።
ስለማይነገር ስጦታው ችላ ላለን ስንጓዝ ስለማይነገር ስጦታው
ነፋስን ገስጾ
ማዕበል
አቆሞ የሚያሻግር የዓለም ፈተና ቢበዛ እርሱ መጠጊያችን ስለማይነገር ስጦታው እግዚአብሔር ይመስገን።
ስለማይነገር እግዚአብሔር ይመስገን። ችላ ላለን ስንጓዝ ስለማይነገር ስጦታው እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን። እግዚአብሔር አምላክ ስለነበረን ሰዓት ሁሉ የተመሰገነ ይሁን። ወንድሞቼ እህቶቼ፣ እግዚአብሔር አስተምሮናል። በመጨረሻ አንድ ማሳሰቢያ የምሰጣችሁ፣ መቼም ሰው ሲታመም መርዳት አስፈላጊ ነው። በእግዚአብሔር ዘንድም ዋጋ አለው። በተለይ አሁን ከሰውም የበለጠ ሀገራችን ኢትዮጵያ ብዙ ችግር አለና ብዙ የተፈናቀሉ ብዙ ሰዎች ችግር ስላለባቸው በዚህ ሰዓት ተበድረንም ቢሆን ማድረግ ግዴታችን፣ አለበለዚያ ኃጢአት ይሆንብናል። ሀገራችሁን በምትችሉት እርዱ። ብዙ ችግር አለ፣ በቃ በቃል ሊነገር የማይችል። ሁላችንም ኃጢአት እንዳይሆንብን በምንችለው በምናምነው አገራችንን ሕዝባችንን ልንረዳ የግድ ነው። ብዙ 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 በቃ ህፃናት የሚያለቅሱ ብዙ ችግር አለ። ስለዚህ አደራ አደራ፣ ይሄ ግዴታችን ነው። አንድ ሰው እናቱ ታማ ሰምቶ አልሰማሁም ማለት አይችልም። Don't give excuse. No, no, there is no excuse። ተበድረህ ብትፈልግ credit card ወስደህ አገርን መርዳት አስፈላጊ ነው። ብዙ ችግር አለ። ብዙዎች ተፈናቅለዋል። ብዙ ሰው በቃል አይነገርም። ስለዚህ ወንድሞቼ አገራችን ኢትዮጵያን እንድትረዱ አደራ ለማለትም ከኛ የበለጠ ሊረዳ የሚችል ማንም ሰው የለም። ይኸው ነው። በተረፈ ጊዜ ስታገኙ ቤተ እስጢፋኖስ ብላችሁ ግቡና እዩት። ጥሩ ጥሩ ትምህርቶች አሉ። እግዚአብሔር ረድቶን ያዘጋጀ ነው።
እግዚአብሔር አምላክ ከእናንተ ጋር ይሁን። ሰላም ሁኑልኝ።